ለምን እግዚአብሔር ይሄንን ያክል ድረስ የሰው ልጅን መውደድ አስፈለገው ነው። እግዚአብሔር ሰውን መውደዱን ያሳየበት መጀመሪያ በመፍጠሩ ነው። እኛ በመፈጠራችን በመሰረቱ ለእግዚአብሔር የምንጨምርለት ምንም ነገር የለም። እኛ በመኖራችን ለእግዚአብሔርም የምናሳንስበትም ምንም ነገር የለም። እኛ ለእግዚአብሔር ያን ያክል ላናስፈልገው እንችላለን የሚል ሰው በጣም አለ። ግን አግባብ የሆነ አስተያየት ግን መሆን አለበት። ምክንያቱም አንዳንድ ሰው ኃጢአት በጣም ከአቅም በላይ ሲጫነው እኔ ለእግዚአብሔር አላስፈልገውም ይላል። የማናስፈልገው ኃጢአት ስለሰራን ነው እንጂ ሰውነታችንና የተፈጠርንበት ዓላማ ኃጢአት ለመስራት ሳይሆን ቤተ መቅደስ ሆነን በቅድስና ለመመላለስ ከሆነ እግዚአብሔር ይፈልጋል። ስለዚህ የሰው ልጅ ሲፈጠር አስፈላጊነቱን እግዚአብሔር አምላክ አውቆ አዘጋጅቶታል። ሲፈጥረው ለምን ዓላማ እንደፈጠረውም ጠንቅቆ ያውቀዋል። ሰው ከእግዚአብሔር ሲርቅ ነው ዓላማውንም እየሳተ ስለሚመጣ የሕይወት ትርጉምና የመኖሩ ምክንያትም ጭምር አይታወቀውም። ለዛ ነው ብዙ ወጣቶች እየኖሩ እንዳልኖሩ የሚመስላቸው፣ እየተነፈሱ እንዳልተነፈሱ ያክል ታፍነው የኖሩ ያክል ስሜት የሚሰማቸው የኖሩበት ሕይወት የተፈጠሩበት ሳይሆን እነሱ ሊኖሩት የመረጡት ሕይወት ስለሆነባቸው። ስለዚህ እግዚአብሔር መጀመሪያ የሰውን ልጅን መውደዱን ያሳየው ይሄ ሁሉ ችግር እንደሚያመጣ እያወቀ መፍጠሩ ነው። እግዚአብሔር አዎ ያውቃል። አዳምንም ሔዋንንም ፈጥሮ ሲያዘጋጃቸው እንደሚበድሉ እኮ ያውቅ ነበር። ለሱ ይሄንን ማወቁ ማእመረ ኩሉ ሁሉን አዋቂ መሆኑን ነው የሚያጠይቀው። እያወቀ መፍጠሩ ነው ሊደንቃችሁ የሚያስፈልገው። እግዚአብሔር ግን እንደሚያጠፉ እያወቀ እንደሚያሳዝኑት እያወቀ ምንም ነገር እንዳይጎልባቸው ምክንያት አልባ እንዲሆኑ፣ ማለትም የመጀመሪያዎቹ የሰው ልጅ በደል ተብሎ የሚጠቀሰው እንግዲህ ዕፀ በለሷን ቀጥፎ መብላት ነው። ትእዛዝ ተላልፈው ያቺን ቀጥፈው አፋቸው ውስጥ ቢከቱ የሞት ሞትን ይመጣባቸዋል አለ። ይሄንን ለዘንጋዳም ሊያደርገው ይችል ነበር። መርጦ ግን ዕፀ በለስ ነው ያደረገው። ያቺ ዕፀ በለስ ደግሞ የምትገኘው እነሱ የሚኖሩበት ቦታ ነው። ቢኖርባቸው እንኳን እንደው መብላት ያስፈልገናል ቢሉ እንኳን መብላት እንዲችሉ ዕፀ በለስን የፈጠረ እግዚአብሔር ደግሞ ዕፀ መብል አድርጎ ደግሞ ሰጥቷቸው ነበር። መብላት እንዲችሉ የተፈቀዱ እጽዋትም ነበሩ። የሰው ልጅ ግን ጥፋቱ የነበረው አንደኛ ያልተፈቀደለትን ቀጥፎ መብላቱ ነው። ሁለተኛው ግን የምስራቅ ኦርቶዶክስ ሊቃውንተ ቤተክርስቲያን ምን ይላሉ? የሰው ልጅ በተለይ የአዳምና ሔዋን የመጀመሪያ በደላቸው የነበረው ቀጥፎ መብላታቸው ሳይሆን እግዚአብሔርን አለማመናቸው ነው። እግዚአብሔር ያንን ቢበሉ እንደሚሞቱ ነግሯቸው ነበር። የእነሱን ውድቀት የሚፈልገው ደግሞ ሰይጣን መጥቶ የነገራቸው እግዚአብሔር ቢበሉት ይሞታሉ ያላቸውን እሱ መጥቶ ደግሞ ብትበሉት ሕይወት ይሰጣችኋል አላቸው። ከእግዚአብሔር በላይ ዕፀ በለሱን ቀጥፎ ሲበሉ ማንን ያመኑት? ሰይጣንን። ስለዚህ የሰው ልጅ አስቡት እንግዲህ ይሄ ሁሉ ነገር እንደሚመጣበት እግዚአብሔር እያወቀ ፈጥሮታል። ስለዚህ እንዴት ይወደኛል እግዚአብሔር ብትሉ በመፍጠሩ ብቻ ይወደናል። ምክንያቱም እኛን ጉንዳን አድርጎ ሊፈጥረን ይችል ነበር። ሰው አድርጎ የፈጠረን እግዚአብሔር ምክንያት ስላለው ለእኛ ላይገባን ይችላል። ይሄንን የፈጠረውን የሰውን ልጅን ደግሞ እግዚአብሔር አምላክ ብዙ ነገር አድርጎለታል። ልበ አምላክ ቅዱስ ዳዊት የተናገረውን ሕቀ አሕጸጽኮ መላእክቲከ የሚለውን ኃይለ ቃል ሊቃውንተ ቤተ ክርስቲያን ሲተረጉሙት ከመላእክት ጥቂት አሳነስከው የሚል ነው። እና አባቶቻችን እንዲህ ይላሉ፣ ይህ የተነገረው ለአዳም ነው ይላሉ። አዳም የመጀመሪያ ጊዜ ላይ ሲፈጠር የስምንተኛው የቅድስና ማዕረግ ላይ ሆኖ ነበር የተፈጠረው። ማለትም ንጻሬ መላእክት ማለት ነው። መላእክትን ማየት ይችል ነበረ። መላእክትን በአይነ ስጋው መመልከት ይችል ነበር። እዛ ደረጃ ላይ አድርጎ ነበር የፈጠረው። መላእክትን ሲፈጥራቸው ደግሞ እነሱን የመጨረሻው የቅድስና ማዕረግ ላይ አድርጎ ነው የፈጠራቸው። ስለዚህ ምን ለማለት ተፈልጎ መሰላችሁ? ሰውን ሲፈጥረው እግዚአብሔር ከዜሮ ጀምር አላለው፣ ስምንተኛው ላይ ነው ያወጣው። ከሱ የጠበቀው ሁለት ደረጃ ብቻ እንዲወጣ ነው። መላእክትን ባየበት አይኑ ወደ ብርሃን ተመስጦ ውስጥ እንዲገባ፣ ከዛ ወዲያ ደግሞ እንደ እሳት እንዲሆን ከዊነ እሳት የሚባለው የመጨረሻው ቅድስት ሥላሴን ወደ ማየት ጥግ እንዲደርስ ሁለት ደረጃ ብቻ ነበር የሚጠበቅበት። ቅድስና ማቶም አልተፈጠረም ልላችሁ ነው። ለግሶት እግዚአብሔር በጸጋው ቸሮት ነው የፈጠረው። እግዚአብሔር ለዚህ ለሰው ልጅ ላጠፋው ጥፋት ምን ማድረግ ይችል ነበር? ይሄንን የሰው ልጅ እግዚአብሔር አምላክ ሲያጠፋ በብዙ መንገድ መቅጣት ይችል ነበር። ግን የሰው ልጅ ያጠፋውን ጥፋት ገብቶ ተረድቶት ማረኝ ብሎ ሲመጣ ግን እግዚአብሔር አምላክ ምሮታል። ይሄም ምሕረቱን ፍቅሩን የሚያሳየው መፍጠሩ ሳያንሰው ደግሞ ያጠፋውን የሰው ልጅን ስጋውን ተዋህዶ ከፊት ለፊታችሁ እመጣለሁ ማለቱ። ይሄ የሰው ልጅን አድነዋለሁ ያለው እግዚአብሔር ከላይ ሆኖ ከሰማያት ድነሃል ብሎ ማዳን ይችላል አይችልም? ይችላል። ምንም አይሳነው። ምክንያቱም ሰማያትን የሰራው እግዚአብሔር አምላክ ወርዶ በእጆቹ አይደለም፣ በቃሉ ተናግሮ ነው። ግን አባቶቻችን እንዲህ ይላሉ፣ አዳምን የፈጠረው በቃሉ ብቻ አይደለም የፈጠረው፣ በቃሉ ብቻ ሳይሆን በእጆቹም ጭምር ስለሆነ ሊያድነው የመረጠው እግዚአብሔርም ድነሃል ብሎ በመናገር ብቻ አይደለም፣ ሰውን ሆኖ ራሱን ሆኖ መሬት ላይ መመላለስን መረጠ እግዚአብሔር። ይሄም ደግሞ አልበቃም። በጣም እኮ ነው የሚደንቀው። የሰው ልጅን መሬት ላይ ወርዶ በብዙ ነገር አስተምሯቸዋል። በእጆቹ ተአምራት አድርጓል። በቃሉ ተናግሯል። መጽሐፍትን ጽፈው እንኳን ለሚያስተምሩት የነቢያትን በቤተ መቅደሶቻቸው በምኩራቦቻቸው ገብቶ እየተረጎሙ አስተምሯል። ይሄ ሁሉ ሳያንሰው ነው እንግዲህ ጌታችን ኢየሱስ ክርስቶስ የመጨረሻው የስንብት ራት ላይ ተቀመጠ። ከተቀመጠበት ዙሪያ ላይ ያሉትን ደቀ መዛሙርቱን ተመለከተ። እንግዲህ ጌታችን ኢየሱስ ክርስቶስ ይህችን የምሴተ ሐሙስ ወይም የሐሙስ ምሽት ራትን ለአባቶቻችን ለሐዋርያት ለማቁረብ ወይንም ደግሞ ለመስጠት 2 ዓመት አስተምሯቸዋል። ለምን? ጥምቀትን ሲመሰርት ክርስቶስ 2 ዓመት አላስተማራቸው፣ ተጠምቆን ያሳያቸው። ሌሎቹን ምስጢራት ሲያደርግ አምላካችን አድርጎ እንዲሁኑን ያላቸው። ለምሳሌ ከተጠመቀ በኋላ የዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ በመጀመሪያ በፍጻሜው ለኛ እንዲህ ብሎ ተናገረ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም አለ። ይሄንን ከጥምቀቱ በኋላ የተናገረው ንግግር ነው እንጂ ንግግሩን ተናግሮ ወደ መጠመቂያው አልሄድም። ቁርባንን ግን የሚገርማችሁ 2 ዓመት ሙሉ አዘጋጅቷቸዋል ሐዋርያት። ዛሬ ያነበብነው ይህ ወንጌል ውስጥ ጌታችን ኢየሱስ ክርስቶስ ሲበላ ወይም ሲበሉ ያደረገውን ክዋኔ ነው ቤተክርስቲያን ይህንን ቅዳሴ ብላ የምትጠራው። ሁለተኛ በዚህ ውስጥ ጌታችን ሲበሉ አንስቶ መባረኩ፣ መቁረሱ፣ መስጠቱና ማመስገኑ ደግሞ በቅዳሴ ውስጥ ያሉትን የቡራኬ ስነ ስርዓቶችን ያሳያል። ቅዳሴ ስርዓት ብቻ አይደለም፣ ክርስቶስ ፍቅሩን የገለጠበትን መንገድ ስለሆነ በደንብ አድርጋችሁ ስሙ። እንደ ስርዓትነቱ ምእመናን በዚህ ቁሙ፣ ምእመናት በዚህ ቁሙ፣ ካህናት በዚህ ይግቡ፣ ካህናት በዚህ ይውጡ ይባላል። አንዳንድ ሰው ቅዳሴ ተሳተፍ ሲባል ጥሪው የግለሰቦች ጥሪ ይመስለዋል። ሰዎቹ ሞላ ሲሉ ደስ ስለሚላቸው ህዝቡን ተሰጥኦ ሲቀበል ዊ ዛሬ ሞቅ ያለ ነው እንደዛ ለማለት እኮ አይደለም። እግዚአብሔር እያንዳንዱ ሰው ቅዳሴ ተሳተፉ እያለ በካህናቱ በኩል የሚጣራው እኛን ሊያየን የሚፈልገው ቦታ ስላለ ነው። ስለዚህ አምላካችን ልዑል እግዚአብሔር በቀደመው ጊዜ ላይ የኦሪቱ መስዋዕት ከብት ነው። በግ፣ ፍየል፣ ላም፣ በሬ፣ ወይፈን፣ ርግብ፣ ዋኖስ መሰል አይነት ነገር። የሐዲስ ኪዳኑ መስዋዕት ግን የጌታችን ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም። እንግዲህ አስቡት፣ ለኦሪቱ ይሄ ሁሉ ስርዓት ካለ ለሐዲስ ኪዳኑ ቤተ መቅደስና ጸሎትማ በደንብ ስርዓት አለ። ስርዓተ ቅዳሴ ግን ስርዓት ብቻ አይደለም፣ ጸሎትም ጭምር ነው። እንደ ጸሎትነቱ ደግሞ በጣም ብዙ በቁየት ወይንም ደግሞ በረከትም ጭምር አለው። ለምሳሌ በእያንዳንዳችን የግል ጸሎቶች ውስጥ የማንጸልያቸው ጸሎቶች አሉ። ቤተ ክርስቲያን ግን ጸሎቷ ውስጥ አይታችኋት ከሆነ የማትጸልይለት አካል የለም። አሁን በጣም ሊገርማችሁ የሚገባው ላልጸለየንበት ነገር ነው እኛ የምናማርረው። አሁን ከኛ መካከል ነገስታቱን መኳንንቱን ልቡን አስጣቸው ብለን የጸለይናለን እንዴ? ድፋቸው እያለን እንደምንጸልየው ቤተ ክርስቲያን አንድም ቀን ለበደላት፣ ላጠፋባት፣ ላቃጠላት፣ ጉዳት ላደረሰባት ሰው አንድም ቀን የእርግማን ቃል ተናግረው አታውቅም። በእንተ ቅድሳት ጸሎቷ ላይ ስትጸልይ ልቡና እንዲሰጣቸው ነው የምትጸልየው። ይሄ ጸሎት እኛ ያልጸለይናቸውን ጸሎት የምናገኝበት ጸሎት ነው ቅዳሴ። ሁለተኛ ቅዳሴው እንደ ጸሎትነት ሌሎች ጸሎቶች ላይ እግዚአብሔር በረድኤት ነው የሚገኘው። የቅዳሴው ጸሎት ላይ ግን እግዚአብሔርን ተገኝ ብለን ስንለምነው በረድኤት ሳይሆን በአካል ነው የሚገኘው። እንዴት አወቃችሁ የምትሉ ከሆነ በአካል የሚገኘውን ክርስቶስ ነዋ ስጋውን የምንበላው ደሙን የምንጠጣው። እንደ ጸሎትነቱ ደግሞ ያለውን መመሪያም ጭምር አለው። ቅዳሴው ጸሎት ሙሉ በሙሉ ከመጽሐፍ ቅዱስ ተቀድቶ የወጣ ነው። ባረከ፣ ቆረሰ፣ አመሰገነ፣ ሰጠን ያሉ ሊቃውንቱ ባረኩ፣ ካህናቱ አመሰገኑት እግዚአብሔርን፣ አዘጋጁት። መጨረሻ ላይ ብሉ ጠጡ ብለው ደግሞ ይዘውት ወርደው እንኩ ብለው ሰጡ። ሌላው በቅዳሴው ላይ ማወቅ የሚገባን ነገር ከጸሎትና ከስርዓትነቱ ውጪ ደግሞ የቅዳሴው ጸሎት ፍጹም የሆነ የክርስቶስ የማዳን ስራ ነው።